በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ብሩካን በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ጸጋ፣ እግዚአብሔር ምሕረት፣ እግዚአብሔር ማዳን፣ የእግዚአብሔር እጅ የተዘረጋላችሁ መስቀል ላይ ዕዳ ሊከፍል መስቀል ላይ ራቁቱን በተሰቀለ ጊዜ ዕዳው የተከፈለለት ወገን ሕዝብ የሆናችሁ በጌታችን በአምላካችን የዳናችሁ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ብሩካን ሴቶችም ወንዶችም እንደምንቆያችሁ ሁሉን የሚችል አምላክና ብርሃን ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም የተወደደ የተመሰገነ ይሁን። የተወዳችሁ የእግዚአብሔር ልጆች ጠዋት ጠዋት 5 ሰዓት ላይ የኦሪት ዘፍጥረት ጥናት እያጠናን ነው። በዚህ መጽሐፍ በዚሁ ቻናል ላይ በገሪዛን ቻናል ላይ እየገባችሁ ብትማሩ መቼም ጊዜ በሚመችን ሰዓት ስንነዳ፣ ስንራመድ፣ ስንሄድ፣ ልንተኛ ስንል፣ ልንነሳ ስንል መስማት የሚገባንን ይህን ትልቅ ነገር ብንሰማ የኦሪት ዘፍጥረት መጽሐፍ አጥንተን ብንጨርሰው በጣም ትልቅ ስኬት፣ ትልቅ የሕይወት ልምድና የመጽሐፍ ቅዱስ እውቀትም እናገኛለን። መጽሐፉ አዲስ ኪዳንን ከብሉይ ኪዳንን ከአዲስ ኪዳን ጋር አጣምሮ የሚያሳይ የሚያስረዳ ለአዲስ ኪዳን ግልጽ የሆነ ምሳሌ የተሞላበት መጽሐፍ ነው። ብታጠኑት ደስ ይለኛል። እስካሁን ድረስ ሳታጠኑት የቀራችሁም በዚሁ ቻናል ውስጥ ገብታችሁ ቻናል ውስጥ ከፍቱት videos፣ playlist፣ community፣ short ምናምን የሚል አለ። Community ውስጥ ሳይሆን playlist ኡ ስትገቡ የኦሪት ዘፍጥረት ትምህርት የሚል ደግሞ folder አለ። እሱ ስትከፍቱ ከመጀመሪያው ጀምሮ እስከ መጨረሻው ድረስ እስካሁን እስከደረስንበት ጥናቱ አለ። የመጨረሻ ብታጠኑ ደስ ይለኛል። ይህን የሚያንጽ መጽሐፍ ብትማሩ እግዚአብሔር እናንተን ቤታችሁን ደጃችሁን ይባርክ። በእናንተ ጊዜ ይህን ጥናት አግኝቼ ቢሆን እያልኩ ቆጫለሁ። በጣም በጊዜ መማር ትልቅ ጥቅም አለው። አስቡበት። መንፈስ ቅዱስ ይባርካችሁ። ዛሬ መንፈስ ቅዱስ የሚናገረን እግዚአብሔር ያሳድግ ነበር በሚል ድንቅ ርዕስ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ የተጻፈ ቃል ነው። ሐዋርያው ጳውሎስ በምድር ላይ ያሉ አገልጋዮች እንዲያ እንዲያ ብለው ይሰራሉ፣ ግን አሳዳጊ እግዚአብሔር መሆኑን ነው የሚናገረን። ቁጥር 5 ጀምሮ አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያውስ የሚያሳድግ እግዚአብሔር እንጂ የሚተክል ወይም የሚያጠጣ ቢሆን አንዳች አይደለም። በዚህ ቃል ውስጥ አገልጋዮች፣ ሰራተኞች የራሳቸውን ትንሽ ስራ ቢሰሩም ትልቁን ስራ የሚሰራ የሚዘሩና የሚተክሉና የሚኮተኩቱ ገበሬዎች ቢኖሩም ግን የሚያሳድገው እንደሚበልጥ ያሳያል። ዛሬ ስለ እግዚአብሔር ድንቅ አሳዳጊነት እንድንካፈል ነው። እግዚአብሔር የወላችሁ አሳዳጊ ነው። በጣም ማሳደግ የሚችል አምላክ ነው። እግዚአብሔር ያሳድጋል ሲባል ከተለያየ አቅጣጫ እያየን እንድንጽናናበት ያስፈልጋል። በዚህ ቃል አሁን እኛ ብዙ ወላጆች ልጆች ወልደናል። ልጆቻችን እሳት በሆነ መሬት ላይ ነው የተወለዱት። በስልጣኔ፣ በእድገት፣ በፍልስፍና፣ በረቀቀ ቴክኖሎጂ ዓለምን እጃቸው ላይ ሁሉ እስኪያገኙ ድረስ አቅልሎ የዚህ ዓለም ስርዓት ዓለም ቀስቷን ሁሉ አነጣጥራ በልጆቻችን አእምሮ ላይ ደግና እንደዛ ሆነን ነው ልጆቻችን የወለድናቸው። ልጆቻችን ጥሩ አልጋ ላይ ይተኛሉ። ብዙዎቻችን ጥሩ ምግብ ይመገባሉ። ግን ጥሩ መንፈስ እንዲኖራቸው ግን ብዙዎቻችን እንሰጋለን፣ እንመኛለን፣ እንጨነቃለን። ምን እናድርግ እያልን በመኝታችንም በመንገዳችንም እናስባለን። የእግዚአብሔር ቃል ግን እግዚአብሔር ያሳድጋል ይላል። እግዚአብሔራችሁ እንደሚሰራ ታምናላችሁ? አምላካችሁ እንደሚታደግ፣ እንደሚያሳድግ፣ እንደሚጠብቅ ታምናላችሁ? እግዚአብሔር የወለድናቸው ልጆቻችንን የሚጠብቅ የኛ ብቻ ሳይሆን ልጆቹ የሱ በዋናነት የሱ ልጆች መሆናቸውን ከማመን ጋር ልናምን ልንረጋጋ ይገባል። የእግዚአብሔርን ፍቅር ማዳኑን፣ በጎነቱን፣ ቸርነቱን መንገር እነዚህ ልጆች ከጥፋት እንደሚጠብቃቸው ማወቅ አለባችሁ። ሕግህ ለእግሬ ብርሃን ለመንገዴ መብራት፣ ለሕጌ መብራት ለመንገዴ ብርሃን ነው ብሏል። ሰው ልጅ እግር በእግዚአብሔር ቃል፣ በእግዚአብሔር ሐሳብ፣ በእግዚአብሔር በጎ ፈቃድ የተመራ ይሆናል። አንዳንድ ጊዜ የረገጥነው መሬት ማይታመን፣ የረገጥነው መሬት እንድንሰጋ የሚያደርገን ሊሆን ይችላል። አባት አብርሃምን እዩት። የነበረበት ዘመን ሰዶማውያን የነበሩበት ዘመን ነው። ሰው በል ሰዎች የነበሩበት ዘመን ነው። ዘላኖች የነበሩበት ዘመን ነው። አደጋ ጣዮች መጥተው ከተማን ዘርፈው፣ ሕዝብን ንብረትን ዘርፈው፣ ሴቶችን ሕፃናቶችን ዘርፈው፣ ወንዶቹን ገድለው የሚሰወሩበት ዘመን ነው። በሞራል የዘቀጠ ዘመን ነው። ወንድ ከወንድ ሴት ከሴት ጋር የሚጋባበት ዘመን ነው። ደማቋ ከተማ አብርሃም ከድንኳኑን ከተከለበት ሰፈር 40 ኪሎ ሜትር ያክል አትርቅም። ግን እግዚአብሔርን የሚፈራ ልጅ እንዴት አድርጎ ነው ወልዶ ያሳደገው አብርሃም? እንዴት መሰላችሁ? እግዚአብሔር የሰው ልጅ ረዳት ስለሆነ ነው። የአብርሃም ረዳቱ ስለሆነ ነው። እግዚአብሔር በሚከብዱን ጉዳዮች ላይ አብሮን ይሰራል። በጣም ከባዱ ስራ ደግሞ ማሳደግ ነው። ማሳደግን የሚሰራ አምላክ አጠገባችን አለ። የአብርሃም አምላክ ለእግዚአብሔር ተጋድሞ የሚታረድ ትሁት ልጅ ይስሐቅን እንዲያሳድግ፣ እንዲያድግ እና በስነ ምግባርም በእምነትም እንዲበረታ አድርጎ አሳደገለት። ትንሹ ልጅ ዮሴፍ በወንድሞቹ ተሽጦ በእስማኤላውያን ሀገር ሲወድቅ ያን ትንሽ ልጅ እንዴት አድርጎ እግዚአብሔር እንዳሳደገው አላያችሁ? ደብቆ ሰውሮ ጴጢፋራ ቤት እስር ቤት ደብቆ እንዴት አድርጎ ትልቅ ሰው ወደ መሆን መሰላል ዘርግቶ እንዳመጣው፣ አሳድጎ ግብፅ እፎይ የምትልበትን ሰው እንዴት አድርጎ እግዚአብሔር እንደፈጠረ አላያችሁ? እግዚአብሔር ግን ያሳድግ ነበር። ይህንን እያየን እኛም ልጆቻችን በእግዚአብሔር እጅ እንደሚያድጉ ተስፋ እናድርግ። ሰው እምነቱን ነው የሚወርሰው። ክፉ ክፉ ማሰብ አቁሙ። ይገባኛል፣ ዓለም ክፉ ስርዓት አላት። ይገባኛል፣ ትምህርት ቤቱ ትምህርት ውስጥ ርኩሰት አለ። ዜና ሚዲያ ውስጥ፣ ስልክ ውስጥ ርኩሰት አለ። ግን እግዚአብሔር ግን ሰማይ ላይ አለ። ከምድሩ ይልቅ እግዚአብሔር ሰማይ ይሰፋል። ከምንኖርበት ከረገጥነው መሬት ግዝበትና ኃይል ይልቅ የሰማዩ አምላክ ክንድና ኃይል ይበልጣል። ስለዚህ እግዚአብሔር ያሳድጋል። እንዴት አድርጎ እንደሚያሳድግ እሱ ያውቃል። እግዚአብሔርን ስታስተምሯቸው ሞኝነት እንደምታስተምሯቸው እንዳታስቡ። ደግሞም አንዳንዴ በእርግጥም የማይዳሰስና የማይጨበጥ በእምነት ብቻ የሚገኝ አምላክ ስለሆነ ሞኝነትም ነው፣ ቅዱስ የሆነ ሞኝነት ነው። ሰው ሁሌ ብልጥ ሆኖ የማይኖርም፣ ሞኝም መሆን አለበት፣ የዋህም መሆን አለበት። ለልጆቻችሁ የዋህነትን ሞኝነትንም አስተምሩ። ዓለም ሞኝነት የሚለውን የእግዚአብሔርን ፊት አስተምሯቸው፣ ያሳድጋል እግዚአብሔር። ሌላ ሁለተኛ፣ እግዚአብሔር ሜዳ ላይ የወደቀውን ረዳት የሌለውን ሰው በምድረ በዳ ደብቆ ሰውሮ ያሳድጋል። ለዚህ ትልቅ ምሳሌ ያደረግነው የምናደርገው ዮሐንስ መጥምቅን ነው። እናቱ ምድረ በዳ ውስጥ ወድቃ ከሞተች በኋላ፣ አባቱ ከሞተ በኋላ፣ ከተገደለ በኋላ ብቻውን ምድረ በዳ ውስጥ ያደገው እግዚአብሔር አሳድጎ እንደ ሳሮን ጽጌረዳ እንደ ቆላ አበባ አፍክቶ ያሳደገው ዮሐንስ መጥምቅ የእግዚአብሔርን አሳዳጊነት ያስተምረናል። ትምህርት ቤት ሳይኖር፣ የስነ ምግባር ትምህርት ቤት ሳይኖር፣ የበረሃ ማር የሚበላ፣ የግመል ጠጉር የሚለብስ፣ እጅግ የላቀ አእምሮ ያለው፣ ብርሃን የተሞላ፣ ነገስታት የሚሰሙት፣ ሻለቆች የሚሰሙት፣ ፈሪሳውያን የሚሰሙት፣ ሀብታሞች የሚሰሙት፣ ድሆች የሚሰሙት፣ ሁሉ የሚሰማው የሚያስገመግም ድምፅ ያለው የልዑል የንጉሱ ያዳኙ የኢየሱስ ክርስቶስ መንገድ ጠራጊ ዮሐንስ በምድረ በዳ ያደገ ነው። እግዚአብሔር ያሳደገው ነው። አንዳንዴ ማንም ሳይኖር እግዚአብሔር ያሳድጋል። ተጥለን እግዚአብሔር ያሳድጋል። ብዙዎቻችን ቤተክርስቲያን ውስጥ ያደግነው እግዚአብሔር አግዞን ነው። እግዚአብሔር ነው ያሳደገን። እግዚአብሔር ነው ያሳደገን። ያስተማረን እግዚአብሔር ነው። የመከረን እሱ ነው። በተለያየ መንገድ በአንድም በሌላም ተናግሮ እኮ ነው የአሁኑን ዘመን ሰባኪ ሰባኪ ያደረገው። ተቀምጠን ወንበር ተዘርግቶልን የተማርን እንዳታረጉን። የእኛ አባቶች እኛ በዘመናችን ሁሉ በምድረ በዳ ውስጥ ወድቀን የተማርን ነን።
በመረሳት ምድር ውስጥ ወድቀን የተማንን እንደ አጋር በረሃ ውስጥ ያየንን አምላክ አይተን ያደግን እግዚአብሔር በረሃ ውስጥ እንደሚያሳድግ ምስክሮች ነን። ዘመድ ሳይኖራችሁ ትልቅ የሆናችሁ ሰዎች የላችሁ። አይዞ የሚላችሁ ወገን ሳይኖር በእግራችሁ የቆማችሁ ሰዎች የላችሁ። ለሰው የተረፋችሁ የላችሁ። ማን ይሄን አደረገ? ከዮሐንስ ጋር ጌታ እኮ ነው ብላችሁ ጩሁ እንጂ። መረቤን ባሳ የሞላ ሕይወቴን ምሰሶ አድርጎ ያቆመ መብራቴን ያበራ ለስጋው ደግሞ ያበቃኝ እግዚአብሔር እንዳውቅ የረዳኝ እንጀራ የሰጠኝ ልጆች የሰጠኝ እግዚአብሔር ነው። ብቻዬን ተጥዬ ከሀገር ቤት መጥቼ ወድቄ ያነሳኝ እሱ ነው ብላችሁ የምትመሰክሩ ሰዎች አትበዙም በዚህ ጉባኤ? እግዚአብሔር ማሳደግ ስለሚችል አሳድጓቸው። አንዳንድ ጊዜ ምንም ዘመድ የሌለው ወገን የሌለው ገጠር ዘመድ አለን። ምንም በቃ እዚህ ገባ የማይባል ዘመድ የሌለው ታሞ እንኳን መታከም የማይችል ያሳስበናል። ያ ሰው ወይኔ በደረስኩለት እንላለን። እኛ ውጭ ያለነው ሰዎች ለአጎቴ፣ ለወንድሜ፣ ለእናቴ ልጅ፣ ለእህቴ፣ ለእናቴ፣ ለአባቴ፣ ለአክስቴ በደረስኩላቸው ያላችሁ የምታዝኑ ሰዎች እግዚአብሔር ያሳድጋል። ከእናንተ የሚበልጥ አምላክ አላቸው እነሱ። ምድረ በዳው እንዲሞቅ አድርጎ ያሳድጋቸዋል። ሳታስቡት ትልቅ ቦታ ያደርሳቸዋል። ይህን እወቁ። እግዚአብሔር ያሳድግ ነበረ በየዘመናቱ ስንቱን ከፋንድያ አንስቶ የክብር ወንበር ላይ ያስቀመጠው፣ ስንቱን ከወደቀበት አንስቶ ከፍ ከፍ አደረገው። እንደ እግዚአብሔር ያለ ማንም የለም። ያሳድግ ነበር። ሶስተኛው እኛ መንፈሳውያን ሰዎች የእግዚአብሔር ቃል መንፈሳዊነት በእድገት የሚመጣ ነው። እግዚአብሔር ቃል ሲለውጥ ውሃውን ወይን ሲያደርግ እንድናይ የተጠራ ነው። ወይኑ እናንተ ናችሁ፣ ውሃው አልጫው ትናንትና ማንነታችን። በጊዜው ሲለውጠን፣ ሲቀይረን፣ ሲባርከን፣ ሲያበረታን የምናይበት እድል እንዳለን ታውቃላችሁ አይደል? እግዚአብሔር የዘራውን እኛ ውስጥ የዘራውን የወንጌል ቃል የሚያፈራበት ልጆቹን የሚያሳድግበት ቀን እንዳለው እወቁ። ቀሲስ አሸናፊ ምን አለ በሉኝ። እስካሁን የሰማነው ቃል እኛ ውስጥ የሚሰራና ሕያው ነው። ይሄን እወቁ። የሚቀድስ ቃል ነው የሰማችሁት። ማደጋችሁ አይቀርም። ሽምግልናችሁ በዘይት ይለመልማል። ከዚህ በኋላ እናንተ ከንቱ ሰዎች አትሆኑም። ከሰማችሁት የከበረ ቃል የተነሳ የከበረ ሰዎች ትሆናላችሁ። ክቡር ወንጌልን ተናግረንም ሆነ ሰምተን ተራ ሰዎች አንሆንም። በፍጹም አንሆንም። ሞገስ የለበሰ ሰው ነው የምንሆነው። ምክንያቱም እግዚአብሔር ያሳድግ ነበር። የተዘራውን የገበሬውን ዘር የሚያሳድግለት እሱ አይደለም፣ የሰማይ አምላክ አይደለም። የተበተነው ብዙ እጥፍ እንዲታጨድ የሚያደርግ እሱ አይደለም። እንዲሁ ደግሞ የተበተነው ሕያው ዘር በእኛ ላይ ፍሬ ማፍራቱ አይቀርም፣ ማደጋችን አይቀርም። ይህንን እውነት በደንብ ተረዱት። ከበበውም ይላል፣ ተጠነቀቀለት። ከቦ ተጠንቅቆ እርሻውን የሚያሳድግ ነው። ምክንያቱም እናንተ የእግዚአብሔር እርሻ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 እናንተ የእግዚአብሔር እርሻ ናችሁ፣ የተዘራባችሁን የምታበቅሉ ናችሁ፣ ታድጋላችሁ። ራሳችሁን ደግሞ አትለኩም። እርሻ ራሱን አይመዝንም። ጎንበስ እንዳለ ነው ፍሬ ሲያፈራ፣ ማሽላው ፍሬ ሲያፈራ ጎንበስ እንዳለ፣ ማንጎ ፍሬ ሲያፈራ ራሱን አይለካም። ሰው ነው የሚያውቅለት ማደጉን ማፍራቱን። ፍሬውን የሚሰበስቡ ሰዎች፣ ፍሬውን የሚመገቡ ሰዎች ናቸው። አፍርቷል ብለው የሚንከባከቡት። ዛሬ እናንተ ትልቆች ሆናችሁ ቤተሰብ የሚንከባከባችሁ፣ በኖረልኝ የሚላችሁ፣ በኖረችልኝ የሚላችሁ፣ በተሸከማችሁት መንፈሳዊ ኃይል ክብደት የተነሳ የምትከበሩት ስታድጉ ነው። ያ ቃል ሰው ያኔ ክብር ይከተላችኋል፣ ሞገስ ይከተላችኋል። ምክንያቱም እግዚአብሔር ያሳድጋል እና ሕያውና የሚሰራ አምላክ የሚያሳድግ አምላክ እንዳለን ሁሌ እንዳትረሱ፣ ሁሌ እንዳትረሱ። እግዚአብሔር ልጆች የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ በጎነት፣ ምሕረት የጌታችን የክርስቶስ ጸጋ ከመንፈሳችን ጋር ይሁን። የእመቤታችን በረከት፣ የመላእክት ጥበቃ፣ አብሮን ይሁን። ቅድም ያሳሰብኳችሁን ማሳሰቢያም እንዲሁ ደግሞ ይህን ትምህርት ሰምታችሁ comment ሳታደርጉ እንዳትወጡ። ሁላችሁም comment አድርጉ። Comment ስታደርጉት ወደፊት እየመጣ ነው፣ ቪዲዮ እየመጣ ነው። ወደፊት እንዲቀመጥ ሰዎች እንዲሰሙት ያደርጋል። Like እና comment ማድረግ ፈጽሙ። አሜንም ቃለ ሕይወት ያሰማልኝም እፈልጋለሁ እንድትመርቁን። እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።